ስለዚህ አሁን እናንተ አሁን እኮ ልትወልዱ እኮ ነው፣ ዘር ልተካ ነው ብላችሁ ጓጉታችሁ የሆነ ሰው ታገኙና ልትወልዱ ሌላ የምድር ስቃይ ልትፈጥሩ ማለት ነው። ሌላ ህመም ልትፈጥሩ፣ ሌላ የሚሰበር ነፍስ፣ ሌላ የሚዋጋ የሚገዳደል፣ ሌላ የሚያጠቃ፣ ሌላ ሙስና የሚሰራ፣ ሌላ የዞረበት። እናንተ በትንሽ አይን ጆሯችሁ ስታዩት ያ ሰውዬ የዓለም መሪ ይመስላችኋል። ትልቅ powerful ሰው ይመስላችኋል። 1 ብር ሲሰጣችሁ ማለት ነው። አንድ ሰው ድሃ ከሆነ፣ ድሃ ነኝ ብሎ ካሰበ ዓለምን ሁሉ ቢያገኝ ካስተሳሰቡ አይወጣም። አንድ ነገር ልንገርህ፣ ኢትዮጵያ ውስጥ ትልቁ ድሃ ባለሀብቱ ነው። ትልቁ ድሃ የምትሉት ባለሀብቱ ነው። ብሩን አግኝቶታል። አስተሳሰቡ ግን still ድህነት ውስጥ ነው። ሀብትና ድህነት የዚህ ጉዳይ ነው። እኔ I don't care about account ላይ ስላለው ገንዘብ፣ አእምሮ ላይ ስላለው ሀሳብና abundance ማሰብ። የኔን ችግር ለልጄ ይሰጠዋል። የኔን ድህነት ለልጄ ይሰጠዋል። የኔን ፍርሃት ለልጄ ይሰጠዋል። የኔን አለማወቅ unconsciousness ለልጆቼ ይሰጥና እንደኔ አይነት ሌላ የዓለም ችግር ይፈጥራል። ልጅ እያለሁ አንድ ልጅ 100 ብር ሲሰጠው እንዴት እንደሚጨንቅ፣ ማን እኔ 100 ብር ሲሰጠኝ ያስጨንቀኛል። እና ምታ ሄጄ በቃ ጃምቦና አንድ ጃምቦና አንድ ጥብስ እኮ አድርጌ ክልክል። እንደምን አላችሁ? እንደዚህ ነበር የምትሆኘው አንቺ፣ እንደው እንደዚህ ነበር የምትሆኘው። የዓለማችን perfect የሆነው ወላጅ ቢያሳድግሽ ወይም አንቺ፣ የዓለማችን perfect ማለት ህይወት ምን እንደሆነ በትክክል የሚያውቅ፣ ሰዎች ከየት እንደሚመጡ ወዴት እንደሚሄዱ የተረዳ አንድ ልጅን ፈጣሪ ሲልከው አሁን እንዳሁን እናትና አባቶች የራሱ ሳይሆን የፈጣሪ ስጦታ አሳዳጊ አድርጎ የሚያሳድግ ወላጅ ቢያሳድጋችሁ አሁን የሆናችሁትን ሰው ትሆናላችሁ ወይ? አልገባችሁ? የተጫነባችሁ ብዙ ኮተት አለ መራገፍ ያለበት። እናትና አባቶቻችሁ ላይ እንድትፈርዱ አይደለም፣ እነሱ ላይ ጣት እንድትጠቁሙ አይደለም። እነሱ ያላቸውን ሰጡ። ያላቸውን ሃይማኖት፣ ያላቸውን አስተሳሰብ፣ ያላቸውን አመጋገብ፣ ያላቸውን ባህል፣ ያላቸውን እይታ እነሱ ሰጡን። ምንም አይፈረድባቸውም። ለምን? እነሱ ራሱ ከሆነ ሰው ነው የወሰዱት። እነሱን exactly ቆንጆ አድርጎ ያሳደገ አያት አላችሁ። አያቶቻችሁስ ከሌላ ቅድመ አያቶቻችሁ ነው የወሰዱት። እነሱስ እያለ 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 ወደ ኋላ ስትሄዱ አዳምና ሔዋን ጋር ይደርሳል። Which means ሁላችንም እዚህ ጋር የአንድ ቤተሰብ ልጆች ነው ቁጭ ብለን ያለነው። ግን በጊዜ ሂደቱ ዝብርቅርቅርቅርቅ እያለ የሰው ልጅ ከፈጣሪው ከተለየ በኋላ ወደ ውጭው ዓለም expand ሲያደርግ፣ ወደ ውጭው ሲሄድ፣ ድንጋይ ሲያገኝ፣ እሳት ሲያገኝ፣ ውሃ ሲያገኝ፣ ማሳ ሲያገኝ፣ ቤት ሲያገኝ፣ ልብስ ሲያገኝ፣ ቴክኖሎጂ ሲያገኝ፣ ሬዲዮ ሲያገኝ፣ መጽሐፍ ሲያገኝ፣ ሲያገኝ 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 ከመንፈሱ እየራቀ ወደ ዓለም እየገባ፣ ከመንፈስ ወደ ዓለም እየገባ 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 መንፈሱን ረሳና ነፍሱን ረሳና ነፍስና መንፈስ ሲባል weird ይሆንበታል። ድሮ ፍጹም መንፈሳዊና ነፍሱን የሚያውቅ ፍጥረት ነበር የሰው ልጅ መጀመሪያ ማለት ነው። ዝም ብዬ ባላይም አዳም ሲኖር የነበረበት awareness ይሄን አይደለም የሚያየው፣ ወይም ድንጋይ አይደለም የሚያየው፣ ወይ የሔዋን ሰውነት ሳይሆን ፈጣሪ የሚያየው exactly የሚታየው pure መንፈስ energy ነው የሚታየው። ግን ሰውነታቸውን ካወቁ በኋላ ትኩረታቸው ከመንፈሳዊው ዓለም ወደ ውጫዊ ዓለም እየሆነ ይመጣል ማለት ነው። ወደሚፈርሰው፣ ወደሚጠፋው፣ ጊዜያዊ ወደ ሆነው ዓለም ይሆንና ከመንፈሳቸው ርቀው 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 በሰው ልጅ ስንት ሺህ ዘመን የሰው ልጅ አእምሮ እየተቀረጸ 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 እኛ አሁን ያደግንበት ሰው የሚቀረጽበት stage ላይ ደርሰናል። ማወራው ነገር sense ያደርጋል፣ ይገባቸዋል። ሰው እውነት ለዚህ ነበር የሰው ልጅ የተፈጠረው? እውነት ለዚህ ነበር የተፈጠርነው? That's my question። ለዚህ ነበር ወይ የተፈጠርነው?
ለዚህ ነው የተፈጠርነው። ታዲያ ምንድነው እዚህ ቦታ ያመጣ? You gotta be smart ልጆች፣ ሰዓቱ በጣም ደርሷል። ጊዜው በጣም ደርሷል። ካልነቃችሁና በተለየ መንገድ ካላሰባችሁ እንደ ብዙ የሀገሬ ሰዎች በቁም ትሞታላችሁ። Of course አለመሞታችን በምን እርግጠኛ መሆን እችላለሁ? አለመሞታችን በምን እርግጠኛ መሆን እችላለሁ? በህይወት ነው ያለነው። የምር ግን እየኖርን ነው? Is any question? እውነት እየኖርን ነው ወይ? እየኖርን ነው ወይስ እያኗኗርን ነው? እንደኛ ባለ ደሃ ሀገር ላይ ስትኖሩ በተለይ የምዕራቡ ሚዲያ፣ የምዕራቡ የትምህርት ስርዓት፣ የምዕራቡ ፍልስፍና ይጫወትባችኋል። ራሳችሁን ከሰው በታች አድርጋችሁ እንድትመለከቱ፣ ራሳችሁን ከአሜሪካ ዶላርና ቁስ በታች አድርጋችሁ እንድታዩ፣ ሁል ጊዜ የእነሱን ሀገር እንድትናፍቁ፣ ሁል ጊዜ ማለት ነው። አሁን እዚህ ውስጥ ቁጭ ብሎ አሜሪካን የማይናፍቅ ሰው የለም። እንግሊዝ ሀገር ሄጄ ብማር እለወጣለሁ ብሎ የማይናፍቅ ሰው የለም። ዶላር ቢኖረኝ ብር ቢኖረኝ እለወጣለሁ ብሎ የማይናፍቅ ሰው የለም። እናንተ ውስጥ በሙሉ እኛ አኗኗሪ እንጂ እየኖርን አይደለም ነው። ሚዲያን ስትከፍቱ immediately ኢትዮጵያ ውስጥ በመሆናችሁ በጣም ያስጠላችሁ። እዚህ ሀገር በመፈጠራችሁ በጣም ትጠላላችሁ። ይህ ሀገር ለእናንተ ሲኦል ነው፣ ግን እንደዛ አይደለም። እዛም ትልቅ ሲኦል ነው ያለው። ይህም ሲኦል ነው፣ እዛም ሲኦል ነው። ለምን? አመለካከታችን ሲኦል ስለሆነ። ስለዚህ ምን ማለት ነው? አሁን እዚህ ጋር ቁጭ ያላችሁ ልጆች፣ እዚህ ጋር ያላችሁ ሰዎች የወለዳችሁ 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 እናንተ ወልዳችኋል። እስቲ ከመውለዳችሁ በፊት ልጆቻችሁ እንዴት ማድረግ እንዳለባችሁ ጥንቅቅ አድርጋችሁ አውቃችሁ ወለዳችሁ። Spiritually፣ mentally፣ emotionally፣ physically በትክክል አውቃችሁ ወለዳችሁ። በትክክል አውቃችሁ ወለዳችሁ። ወይም ልጆቻችሁ ለሚያነሱት ጥያቄ ትክክለኛዋን መልስ የምትሰጡ ሰዎች። ስለዚህ አሁን እናንተ አሁን እኮ ልትወልዱ እኮ ነው፣ ዘር ልተካ ነው ብላችሁ ጓጉታችሁ የሆነ ሰው ታገኙና ልትወልዱ ሌላ የምድር ስቃይ ልትፈጥሩ ማለት ነው። ሌላ ህመም ልትፈጥሩ፣ ሌላ የሚሰበር ነፍስ፣ ሌላ የሚዋጋ የሚገዳደል፣ ሌላ የሚያጠቃ፣ ሌላ ሙስና የሚሰራ፣ ሌላ የዞረበት፣ ሌላ ግራ የተጋባ ነፍስ ልትፈጥሩ መቼውን አድጌ ከብጄ ልጅ መወልደው ትላላችሁ። ችግሩ እናንተ የእናንተ ልጆች እንደሆናችሁ አላወቃችሁ። Major problem in life የሆነ age ላይ ስትባንኑ ነቃ ስትሉ እኔ የኔ ወላጅ ነኝ። ፈጣሪ የምንወለድበትን ቤት እንድንወስን አላደረገም። ግን የሚገርማችሁ ነገር ሁለቱም ቤት፣ ለምሳሌ ሁለቱም ቤት ያለው በረከት is the same። ሁለቱም ቤት የምድራችን ትልቅ የነቃ ቤትን ብትወለዱ ለምክንያት ነው። ያልነቃ ያንቀላፋ የማንያዘዋል ሴሚናር ላይ የሚነገሩ ነገሮችን ያላወቀ ቤት ውስጥም ብትወለዱ እኩል opportunity አለ ለመንቃትና ህይወትን ለማወቅ ማለት ነው። ሁለቱም ቤት ብትሄዱ ማለት ነው። ሀብት ቤት ብትሄዱ መጥፎ መርዝ የሆነ ልጆችን በልጅነታቸው የሚገድል በቁም የሚቀብር የራሳቸውን ቀለም እንዲያጡ የሚያደርግ እርግማን አለ ሀብቱ ቤት። ድሃ ቤት ብትሄዱ ደግሞ ልጆችን በእጥረት የሚያስር፣ ራሳቸውን እንዲጠሉ የሚያደርግ፣ እንዲገደቡ፣ ከሰው እንዲለዩ፣ ከመትረፍረፍ እንዲወጡ የሚያደርግ ወጥመድ አለ። ሁለቱም ወጥመድ ነው። በነገራችን ላይ ሀብት የምትሉት ነገር ወይም ስኬት የምትሉት ነገር እንደ ውድቀት አስቀያሚ ነገር ነው። እኩል ናቸው። ስኬት የምትሉት ነገርና ውድቀት የምትሉት ነገር ምንጫችሁን ካላወቃችሁ ሁለቱም ለሰው ልጆች የተዘጋጁ ምድራዊ ወጥመዶች ናቸው። በተለይ በሀብቱ ሀብቱ የማይሰጠውን ነገር የምትፈልጉ ከሆነ በሀብቱ ሀብቱ የማይሰጠው ውድ ነገር አለ። ሀብቱ የማያድላችሁ ሰላም አለ፣ ደስታ አለ፣ በረከት አለ፣ power አለ። ያንን የምትፈልጉ ከሆነ አታገኙ፣ አታገኙ። በነገራችን ላይ ማለት ነው እዚህ ምድር ላይ ኖሮ ህይወትን የተረዳ ሰው ያለ እንደው ጥበበኛ የምትሉት ሰው እኔ የማውቀው አለማወቄን ነው ብሎ ደምድመዋል። የማይታወቅ የህይወት መንገድ አለ። ችግሩን ልንገራችሁ፣ ችግሩን ልንገራችሁ። የሰው ልጅ አራት አእምሮ አለው። ባለፈው እያወራው ነበር። የሰው ልጅ የ mind wave, brain wave አራት ነው። የመጀመሪያው ዴልታ ይባላል። Almost ከፈጣሪ ጋር ያለ አእምሮ ማለት ነው። ፈጣሪ ያለበት ጥልቅ የሆነ መንፈሳዊ ዓለም ውስጥ ህፃናት ናቸው። Deep, which is delta ይባላል። Absolute ሰላም ያለበት፣ still የሆነ፣ ማይንገጫገጭ፣ ማይለዋወጥ፣ የተረጋጋ። ህፃናትን ካያችሁ deep የሆነ sleep ማለት ነው ዴልታ ማለት። ህፃናትን ካያችሁ አሁን የሆነ ህፃን ልጅ ቢኖር፣ በተለይ ከ0 እስከ 2 ዓመት ህፃን ልጅ እዚህ ቢኖር ቁጭ ብሎ ነቅቷል፣ ግን ተኝቷል። አብዛኛውን ሰዓት የሚያሳልፈው ተኝቷል። ቁጭ ብሎ እንደዚህ እያየ እንኳ ተኝቷል። ምንም ነገር የለበትም። ምንም ፍራቻ የለበትም። እዛ ጋር ጦርነት በታተር ቢደረግ ምናምን he doesn't care, he's so content and happy። Deep የሆነ spiritual connection ውስጥ ነው ያለው። ሁለተኛው theta ይባላል። በእንቅልፍና በንቃት መካከል ያለ ሰመመን፣ theta brain wave። ልተኙ ስትሉና ልትነቁ ስትሉ አለ አይደለ? Imaginative የሆነ ጊዜ ነው ለልጆች ከ2 ዓመታቸው እስከ 7። ይሄ በጣም critical የሆነ፣ ይሄ በጣም የመቀረጫ ዘመን፣ ይሄ በጣም ልጁ ሲያድግ የህይወቱን ዕጣ ፈንታ የሚቆጣጠሩ ጠባዮች የሚገቡበት ወሳኝ ዘመን ነው። ልጁ imagine ማድረግ ይጀምራል። ልጁ ከመንፈስ ይወጣና ነፍሱ ውጫዊው ዓለም ላይ ለመኖር የሚያስፈልገውን pattern ከእናት፣ ከአባት፣ ከሰዎች፣ ከመስጊድ፣ ከቤተ ክርስቲያን ወደ ውስጡ ማስገባት ይጀምራል። ካያችሁ ህፃናት envision ያደርጋሉ። ዕቃቃቸው የሚጫወቱ በዛ ጊዜ አይደለ? የሌለ ነገር ይፈጥሩና አእምሯቸው ውስጥ ይሄ ፈረስ ነው፣ እሺ፣ ይሄ ቡና ነው፣ አትንኪው፣ ይሄ እንትን ነው፣ ይሄ መኪና ነው፣ ይሄ ምና ይላሉ። They create imaginative, naturally imagination ላይ ነው አእምሯቸው ያለው። በጣም sensitive የሆነ ጊዜ downloading time ነው ይላሉ። እኔ ይሄ ነገር እያጠናው ስመጣ የምር practically ማየት ጀመርኩ። ሰፈሬ ላይ የሆነ ሜዳ አለ እና ስፖርት ሰርቼ ቁጭ ብዬ ህፃናት ቁጭ ብለው ቡና እያፈሉ፣ ቆይ ስትጨርሽ ይሆናል እሺ፣ ይችንኛዋ ልጅ ዝም ብዬ እሷን አይቼ እናቷ ነው ያለው። ቡና የምታፈላው፣ የምታወራው፣ የምትነጋገረው እንደ እናቷ ነው። ከየት? ከእናቷ download ያደረገችውን ማለት ነው። ገባችሁ? አረማመዳችሁ፣ ንግግራችሁ፣ ሃይማኖታችሁ፣ ቋንቋችሁ፣ አለባበሳችሁ በሙሉ download ያደረጋችሁት ነው። በነገራችን ላይ የአምላካችን መንፈስ ላይ የሚገባ የሚጫን ነገር ነው። So እያደግን ስንመጣ ሶስተኛው alpha brain wave የሚባል ደግሞ አለ። Conscious የሆነ፣ ከሌላው ፍጥረት የለየን፣ እንድንፈጥር የሚያደርግ active የሆነ፣ መጀመሪያ አልነበረም። ከ7 ዓመት በኋላ ነው developed እየሆነ የሚመጣው። Imagination ያለው፣ መምረጥ የሚችል፣ ነፃ ፈቃድ ያለው፣ ቢፈልግ የማየና የአባዬን ነገር አልፈልግም፣ የእነሱን ሁኔታ አልፈልግም፣ የእነሱን ችግር አልፈልግም፣ የእነሱን ፍርሃት አልፈልግም ብሎ የራሳችሁን ነገር ከመንፈስ እንድትፈጥሩ የሚያደርግ ሶስተኛው alpha brain wave የሚባለው ነው። Conscious mind፣ active የሆነው mind፣ መምረጥ የሚችለው mind፣ የ subconscious አእምሮን ማጥራት የሚችለው mind ነው። አራተኛው beta የሚባለው ነው። ጫጫታ ያለበት፣ ጩኸት ያለበት፣ መከራ ያለበት። ስለዚህ አሁን የሰው ልጅ ትልቁ problem ኡ ወደ ውስጥ የገቡ ብዙ ጠባዮች አሉ፣ በአስተዳደግ የወሰዳቸው ማለት ነው። አንድ ሰው ድሃ ከሆነ፣ ድሃ ነኝ ብሎ ካሰበ ዓለምን ሁሉ ቢያገኝ ካስተሳሰቡ አይወጣም። አንድ ነገር ልንገርህ፣ ኢትዮጵያ ውስጥ ትልቁ ድሃ ባለሀብቱ ነው። ትልቁ ድሃ የምትሉት ባለሀብቱ ነው። ብሩን አግኝቶታል። አስተሳሰቡ ግን still ድህነት ውስጥ ነው። ይዘኛል ምን ገብቷችኋል ምላችሁ ሀብትና ድህነት የዚህ ጉዳይ ነው። እኔ I don't care about account ላይ ስላለው ገንዘብ፣ አእምሮ ላይ ስላለው ሀሳብና abundance ማሰብ ፈልገው። ገንዘብ የተፈጠረው የሰው ልጅ እንዲጠቀመው ነው። 1 ብር ይሁን፣ 10 ሳንቲም ይሁን፣ 1 ሚሊዮን ብር ይሁን፣ 65 ሚሊዮን ይሁን፣ እንደ አለቃ power እንዳለው ሰው ተጠቀም። እንዳትፈራ። Power እንዳለው ሰው ተጠቀም። ከፈራና ከተንቀጠቀጥክለት master ይሆናል። ምን ያክል ብዙ ሰዎች ገንዘብ ባገኝ ድሆችን እረዳለሁ። ድሆችን አሁን ካልረዳ ገንዘብ ብታገኝ አትረዳም። ሀብት ማለት ቁሳዊ ሀብት በጣም ትንሽ ነው።
በጣም ጥቂቱ የምኑ ሀብት የአእምሮና የነፍስ የመንፈስ ሀብት ውጫዊ ነጸብራቅ ነው። ውስጥ በመትረፍረፍ ሲሞላ፣ የእውነት ሀብት ነው የማወራው፣ ዝም ብሎ ሀብት አይደለም የማወራው። ውስጥ በመትረፍረፍ ሲሞላ፣ ብዙ ሰዎችን ስታገለግል፣ የብዙ ችግር ስትቀርፍ፣ ውጫዊው መኪና፣ ውጫዊው ገንዘብ፣ ውጫዊው ነገር ወደ አንተ ይመጣል። ሁለተኛውና ዋናው ጥያቄ ለምንድን ነው financially free ያልሆንከው? ለምንድን ነው ገንዘብ ወደ አንተ flow የማያደርገው? ምክንያቱ ምን ይመስላል? ይኸውላችሁ፣ Think and, I mean, like, Rich Dad Poor Dad የሚለውን መጽሐፍ የጻፈው ሰውዬ ሮበርት ኪዮሳኪ ምን ይላል? ገንዘብ ጥሩ ማሰብና ጥሩ አለማሰብ አለ። ለምሳሌ ትራምፕን ተመልከቱ። እንደፈለገው ያወራል፣ ይቆጣል፣ ቢፈልግ ባለጌ ነው አንደበቱ፣ ግን he's billionaire። ለምን? በልጅነቱ ያደገበት ቤት ሀብት ውስጥ ነው። ሀብት ውስጥ ስትወለድ በቀላሉ ስለ ሀብት ታስባለህ። በቀላሉ ስሜት የሀብት ነው። Pattern የሀብት ነው። Pattern የንግድ ነው። የሆኑ ድርጅቶች አሉ። ሁለት ድርጅቶች ናቸው ዓለማችን ላይ ትልቅ ድርጅቶች ናቸው። ስማቸውን ራሱ ለመጀመሪያ ጊዜ ቲክቶክ ላይ ሰማሁ። የዓለማችንን ትልልቅ ድርጅቶች ከበስተጀርባው ነው የሚቆጣጠሩ። የዓለማችን እነ ናይኪ ምናምን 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 እኛ ፊት ለፊት ላይ የምናውቃቸውን ድርጅቶች ከበስተጀርባ ሆነው የሚቆጣጠሩ ሁለት ድርጅቶች ብቻ ናቸው። ናይኪ ውስጥ ትልቅ stock አላቸው። ፎክስ እና ሲኤንኤን ለምሳሌ እነሱ ነው። አሁን አሜሪካን ውስጥ ፎክስ የሚያወራውን ሲኤንኤን exactly የሚጋጭ ነገር ነው የሚያወራው፣ ግን ሁለቱንም አሁን የሚያደርገው አንድ ድርጅት ነው። አንተ እንደዚህ በል፣ አንተ እንደዚህ በል ይላል ማለት አንድ ድርጅት። ያ ድርጅት የማን ነው ሲባል የማን ነው? ጆርጅ ደብሊው ቡሽ ቤተሰብ ይሁን ወይስ የእንግሊዝ royal family ይሁን? Huge የሚታወቁ family ዎች አሉ። ለልጅ ልጆቻቸው የሀብትን pattern የሚሰጡ ማለት ነው። የኔን ችግር ለልጄ ይሰጠዋል። የኔን ድህነት ለልጄ ይሰጠዋል። የኔን ፍርሃት ለልጄ ይሰጠዋል። የኔን አለማወቅ unconsciousness ለልጆቼ ይሰጥና እንደኔ አይነት ሌላ የዓለም ችግር ይፈጥራል። ራሴን ካዳንኩ ግን የሚገርማችሁ ነገር ባለፈውም እያልኩኝ ነበር። ራሴን ካዳንኩት ያለፈውን የ family line ን heal ማድረግ ይችላል። የሚመጣውን የ family line ን heal ማድረግ ይችላል። ራሴን ካዳንኩት፣ ራሴን heal ካደረግኩ። ልጅ እያለሁ አንድ ልጅ 100 ብር ሲሰጠው እንዴት እንደሚጨነቅ ማን እኔ 100 ብር ሲሰጠኝ ያስጨንቀኛል። እና ምታ ሄጄ በቃ ጃምቦና አንድ ጃምቦና አንድ ጥብስ እኮ አድርጌ ክልክል በድሮ 100 ብር ማለት ነው። በድሮ 100 ብር፣ አሁን እንኳን ጃምቦ ጃምቦ አይገዛለትም። ስለዚህ አሁን ብዙ ሰው ምን ያስባል? ብሩ ሲመጣ ሁሉም ነገር የሚስተካከል ይመስለዋል። ሁሉም ነገር በቃ automatically perfect ሰው እንደሚያገኝ፣ perfect ምን business model አይምጣ። አስበሽ ስትዘጋጂ ብሩ ይመጣል። ብሩ ይመጣል። አስበሽ ስትዘጋጂ ማለት ነው። አሁን እያወራ ያለሁት ልባችሁ ውስጥ በገንዘብ ዙሪያ በተለይ ኢትዮጵያ ውስጥ አይደል ያደግነው? ኢትዮጵያ ውስጥ አይደለም አሜሪካን ውስጥም እኮ ብትሄዱ እኮ የድሃው ብዛቱ ስለማታውቁ እኮ ነው። ዓለማችን ላይ ትልቁ ድሃ ያለው አሜሪካ ነው። አይመስልሽማ? 50 ሚሊዮን ሰው በቀን ይራባል አሜሪካ። 50 ሚሊዮን ሰው፣ 50 ሚሊዮን ሰው ታውቂያለሽ? ካሊፎርኒያ ውስጥ ብዙ ቤት የሌላቸው ሰዎች አሉ። ግን እሱን ላንቺ አይነግሩሽም፣ አያሳዩሽም። በፊልማቸው አሜሪካ ገነት እንደሆነች፣ በቀን ስንት ሰው እንደሚገዳደል ታውቂያለሽ? አሜሪካ ውስጥ ከኢትዮጵያ የበለጠ ብዙ ወንጀል አሜሪካ ውስጥ እንዳለ ታውቃላችሁ? እ ከኢትዮጵያ የባሰ አንዳንድ መንደር ውስጥ አገቡ፣ ግን እሱን አያሳዩም። ለምን? እሱን ካሳዩ አንቺ አሜሪካ አትሄጂማ። እዚያ ሄደሽ እነሱን ድስት አታጥቢ አይደል? ጊዜሽን አምላክ የሰጠሽን ጊዜ የሰው መኪና አትጠብቂም። ቆመሽ ተነሳ ገባ አትይም። ለምን? ራስሽን ታውቂያለሽ። ስለሚያውቁ አሪፏን ነገር ብቻ ይነግራሉ። እንደ አሜሪካውያን ችጋራም አለ ወይ? እንደው research ቢሰራ ከኢትዮጵያና ከአሜሪካን ችጋራም አለ ማን ይመስላችኋል? እ ሁለቱም ናቸው። እነሱ ሀገር እኮ አንድ ነገር ልንገራችሁ፣ ብር ከሌላችሁ እኮ literally መኖር አትችሉም። እዚህ ውስጥ አሁን ስንት ድሃ ሰው አለ፣ ግን ይኖራል። ስንቶቻችን ማለት ነው። አሜሪካን ሀገር ብር ከሌለ መኖር አትችልም። ጥር የቤት ኪራይ bill ኡ መድኃኒቱ ሰራሱ ቤት የብዙ አሜሪካውያን ቤት የሆነ ፋርማሲ ነው። የመድኃኒቱ ብዛት ብታዩ ማለት ነው። አሜሪካን ሀገር ሄዶ የሆነ ሰው መጥቶ ገጥሟቸው አያውቅም? የሚጠቀማቸው መድኃኒቶች ብዛታቸው ገጥሟቸው አያውቅም? ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው እንትን ይላቸዋል። እየሸጡላቸው እኮ ነው።
ስለዚህ ምን ልላችሁ ፈልጌ ነው፣ ዓለም ላይ ሁሉም ሰው consistently problem ያለበት ገንዘብ ነው። በነገራችን ላይ ራሻ ብትሄዱ፣ ቻይና ብትሄዱ፣ ኢትዮጵያ ብትመጡ፣ ነገ ወይ ሲኦልም ገነት ምንገባም ይሄ እንደው ፈጣሪ ካላስቀረው it's going to be። ለምንድን ነው ካላችሁ ግን እኛ በገንዘብ ዙሪያ በጣም ውሸት ነው የተጨመረብን። ገንዘብን በተመለከተ ዙሪያ የተነገረን በጣም ብዙ የውሸት ሀሳብ አለ። ሄንሪ ፎርድ ምን ይላል? አሜሪካውያን የአሜሪካን ፋይናንስ ስርዓት ቢያውቁ ኖሮ በነጋታው አመፅ ይነሳል እኛ ሀገር አለ። ብዙ ውሸት ስላለ ሌላ energy ካልተጠቀምኩኝና ከነሱ በላይ ካልሄድኩኝ ማለት ነው። ገብቷችኋል? ክቡራትና ክቡራን፣ እኔ ማወራው ዓለም መቆጣጠር የማይችለው መንፈስ እናንተ ውስጥ እንዳለ ነው የምነግራችሁ። በዓለም ከሄዳችሁ፣ በምታዩት ከሄዳችሁ፣ በምትሰሙት ከሄዳችሁ አትችሉም፣ ትሸነፋላችሁ። ከየቱ ጋር ነው ቢዝነስ የምትጀምሩት? ለእኔ ቢዝነስ መጀመር ምንም support የሚያደርግ ነገር የለም። ግን there is እኔ መጠቀም የምችለው ኃይል እኔ ውስጥ አለ።